አሁን ግን መታከም ስለምፈልግ ብሬና ብሬ ብቻ ስጭኝ።
ሙሪዳ አይዞሽ፣ በቃ አታልቅሽ፣ አትሞቺም። ፈጣሪ አለ፣ የፈጠረሽ አምላክ አለ። የሰው ልጅ የሚሞተው ፈጣሪ በጻፈለት ቀን ነው። ትታከሚያለሽ፣ ትድኛለሽ። እሺ ይኸው ይቅርታ ጠየቀችሽ። ሌላ ምን ትፈልጊያለሽ?
ቢያንስ ምንም የምፈልገው ነገር የለኝም። ሀቢባ ትምጣና ሂሳባችንን እኔ እና እሷ በአካል እንሰራለን።
መቼ ትሰጫታለሽ? መቼ?
እሷ በፈለገችበት ቦታ time ይዤላት ይዤላት ትመጣለች።
ሙሪዳ እሷ በፈለገችበት ቀን ብላች ቀን ስጭን፣ ቀን ቀጠሮ።
አወራታለሁ ወይ በውስጥ ገብቼ።
አይ እዚህ ጋር እኛ ቀኑን 6500 ሰው አለ። ቀኑን እንፈልጋለን። እኛ እቺ ልጅ ሳትሞት እንድትታከም ስለምንፈልግ ይኸው አልቅሳ ይቅርታ ጠየቀችሽ፣ ተናነሰችልሽ፣ እግርሽ ስር ወደቀች። ይሄን ነበር የምትፈልጊው፣ የምትፈልጊው ተደረገልሽ። አሁን ደግሞ ብሯን መቼ እንደምትሰጫት ቀን ቀጠሮ ንገሪለኛ።
ሀቢባ መታ እኔና እሷ ሂሳብ እንስራና ከዛ በኋላ
እኮ ቀን ስጫታ እንድትመጣ መታ እንዳታጣሽ ቀነ ቀጠሮ ስጫት። በዚህ ቀን ነይ ቤት አለሁ በያት።
ለምን መታ ታጠኛለች? እኔ ነይ ባልኳት time ትመጣለች።
እንደዚህ እንደዚህ አይደለም ከድጃ፣ ፊት ለፊት እንደዚህ ውጪና በካሜራ እኔ እና እሷ እንዳለ ነው። ፊት ለፊት ወጥሽ በዚህ ቀን ቤት አለሁኝ ቤት ነይ በዚህ ሰዓት በያት። ካልተገኘች የእሷ ችግር ነው። በዚህ ቀን ነይ በያት።
እኮ እኔ ቤት ባለው ሰዓት ይዤ ነይ እላታለሁኝ አልኩሽ እኮ ሀቢባ። አንቺንም አወራሻለሁኝ። እቤት ባለው time መታ ጊዜ ባለኝ time መታ እንድታናግረኝ አረጋ ትመጣና እኔ እና እሷ ሂሳብ እንሰራለን።
ህመሟ ጊዜ አይሰጥማ። በዛ መሀል እቺ ልጅ ብትሞት ሳትታከም ህመሟ እኮ ጊዜ አይሰጥም።
ዛሬ ነገ አልልም እኮ ከዚህ ከ2 ቀን እጠራታለሁ፣ ትመጣለች።
ከ2 ቀን በቃ ከ2 ቀን ብለን ይዘነዋል።
አዎ
በ2 ቀን ውስጥ ካልጠራሻት እኛ እናናገርሻለን።
Okay።
ከ2 ቀን 2 ቀን ማለት ቅዳሜና እሑድ፣ ሰኞ እስከ ሰኞ ድረስ ሙሪዳ ሰኞ መተሽ እዚህ መልሱን ንገሪን። ብርሽ እጅሽ ላይ ገባ አልገባም ንገሪን። ሰኞ ሐኪም ቤት ይዘሽ
ብር ልሰጣት አይደለም፣ ሂሳብ ሰርቼ ሂሳብ እንሰራለን። እኔ እና እሷ ብር ልሰጣት አይደለም፣ ሂሳብ እንሰራለን። መቼ እንደምሰጣት እኔ እና እሷ እንነጋገራለን።
ሂሳብማ ትሰራላችሁ። በማንኛውም ቀን አሁንም መስራት ትችላላችሁ ተደዋውላችሁ።
እኮ አዎ እኮ መታ መጀመሪያ እኔም ያለብኝን እሷም ያለባትን ሂሳብ ምን ያክል ቀሪ ሂሳብ እንዳላት በአካል ትምጣና እኔ እና እሷ ሂሳብ እንስራ።
አዎ ማርያም ሶስተኛ ሰው መኖር አለበት። አዎ ማርያም ትኖራለች፣ ትሄዳለች አብራ። እኔ ማርያምን አምናታለሁኝ። ማርያም ካለሽ አንድ ቁጥር ጻፊ። ቤዚ ማርያም ካለች ሳቢያት ትግባ። ሲጀመር እኔ ለእሷም ብዬ ነው እዚህ ጋር ዛሬ ንግግሩን እሺ ብዬ የፈቀድኩት። አንደኛ የተሳደበችውን የጉራጌ ማህበረሰብ መታ ይቅርታ እንድትጠይቅ፣ ሁለተኛ ረግጣ የወጣችውን ህዝብ disrespect ያደረገችውን ይቅርታ እንድጠይቅ ነበረ። ህዝቡንም ጉራጌውንም ይቅርታ ጠይቃለች። የልጅቷ ሀቅ ደግሞ መመለስ አለበት። በተረፈ ደግሞ እያንዳንዱ የተወጠረ ልብ፣ እያንዳንዱ እንደዚህ የሰው በሽታ ላይ የሚኮፈስ ሰው ላይ ጉልበተኛ የሚሆን ፈጣሪ ስራውን ይሰራል። የዚቺ ምስኪን እንባ አይቀርም፣ ያሳየናል። በቁማችን ጠብቁ፣ ታያላችሁ። እኔ ማርያም የላከችልኝን voice አንድ እድል ስጫት ከድጃ ትምጣና ትናገር ስላለችኝ ነው እዚህ ጋር የመጣሁትኝ እሺ ብዬ። ግን እንዲህ ድሃ ላይ ምስኪኑ ላይ አጉል መንጃ ፍቃድ ስላለን መኪና ስለምንነዳ ብላችሁ ድሃው ላይ ብር እየተበደራችሁ የምታሰቃዩ፣ እቁብ እየተሰባሰባችሁ የምታሰቃዩ ፈጣሪ አለ ያያችኋል፣ ታያላችሁ። እሱ ከላይ የሚኮረኩማችሁን ኩርኩም ይቺ ድሃ ምንም ማድረግ አትችልም ብላችሁ ነው አይደል? ታያላችሁ ሁላችሁም። እሷ ብቻ አይደለም ብዙ ናችሁ እዚህ ድሃ ላይ የምትጫወቱ፣
No ሀቢባ፣ እንደዚህ አይነት ቃላት አትናገሪ። እንደዚህ አይነት ቃላት አትናገሪ ሀቢባ።
ብዙ ናችሁ እዚህ ድሃ ላይ የምትጫወቱ።
በእሷ ደካማ ጎን ማንም የተጠቀመ የለም።
አንቺ ብቻ አይደለሽም ብዙ።
እዚህ ጋር famous ስለሆንች ሌላ ቃላት አትናገሪ።
ይኸው አንቺ
Famous ስለሆንች አንቺ ሰሚ ስላለች ሌላ ቃላት አትናገሪ።
እንደዚህ ታማ ምንም የተናገርኩት ነገር የለም። እንደዚህ ታማቺ ምስኪን ማህፀኗን ታማ ማስረጃ ይዘሽ ልቦናሽ እያወቀ የእውነት እንደሆነ እያወቅሽ
የእሷን ደካማ ጎን ማንም አይጠቀምም። ማን ከለከላት? ማን ከለከላት? አፏ ነው ያስከለከላት። ሂዳ የሰው ስም ማጥፋት አይገባትም።
ማን ስለሆነሽ ነው በአፏ የምትከለኪ?
ማን ከለከላት? ማን ከለከላት?
ፈጣሪን አትፈሪም እንዴ? አፏ ምንም ብትናገር ትሙት ታዲያ የታመመች ናት። አንቺ አፏን ብትናገር አንቺ ሃይማኖተኛ ነሽ፣ የምታምኚው አምላክ አለ አይደል? ለፈጣሪ ብለሽ እንደው ትታከም ብለሽ ብሯን አትወረውሪላትም? አፏ ነው።
እሷ እንደዚህ እያደረገች እናንተን እያለች እየተጠቀመች ጉልበት እየተጠቀመች ያለችው እኮ እሷ ነች እንጂ እኔ አይደለሁኝም።
አፏ ማለት ምን ማለት ነው? ምን ጉልበት ተጠቀመች እቺ ምስኪን?
እኔ አይደለሁኝም።
ምን ጉልበት አላት?
ስለዚህ እንደዛ ብለሽ